ጤና ይስጥልን። ከአማራ ብዙኃን መገናኛ ድርጅት ኦንላይንና ሞኒተሪንግ የዕለቱን ዋና ዋና ዜናዎች ይዘን ቀርበናል። የዘገባዎቹ አዘጋጅ ግርማ ተጫነ ሲሆን የማቀርብላችሁ ደግሞ ኃይሉ ማሞ ነኝ። በቅድሚያ የሀገር ውስጥ ዜናዎች። የአማራና የቤኒሻንጉል ጉሙዝ ክልሎች የህዝብ ለህዝብ መድረክ ነገ በአሶሳ ከተማ ይካሄዳል። በመድረኩ የሁለቱ ክልሎች ከፍተኛ የመንግስት የስራ ኃላፊዎች ይሳተፋሉ ተብሎ ይጠበቃል። በሁለቱ ክልሎች የጋራ ስምምነቶች ዙሪያ የተከናወኑ ተግባራትን በመገምገም ቀጣይ አቅጣጫዎች የሚያስቀምጡ ይሆናል ሲል ፋና ብሮድካስቲንግ ኮርፖሬት ዘግቧል። አቶ ገዱ አንዳርጋቸውና አቶ ለማ መገርሳ በኡጋንዳ ከሚኖሩ ኢትዮጵያውያን ጋር ተወያዩ። በካምፓላ የሚገኙ የውጭ ጉዳይ ሚኒስተር አቶ ገዱ አንዳርጋቸውና የመከላከያ ሚኒስተር አቶ ለማ መገርሳ እንዲሁም ደግሞ በኡጋንዳ የኢትዮጵያ አምባሳደር አለም ፀሐይ መሰረት በሀገሪቱ ከሚገኙ የኢትዮጵያ ማህበረሰብ አባላት ጋር ውይይት አድርገዋል። በዩጋንዳ የሚገኙ የኢትዮጵያ ማህበረሰብ አባላት በኢትዮጵያ ውስጥ ያለውን ሪፎርም እንደሚደግፉ መግለጻቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ሁለት ተሽከርካሪዎችን ጨምሮ ከ4.7 ሚሊዮን ብር በላይ የሚገመቱ የተለያዩ የኮንትሮባንድ ዕቃዎች በቁጥጥር ስር ዋሉ። መነሻው ኬንያ እንደሆነ የተገመተ 3 ሚሊዮን 251,800 ብር የሚያወጣ የብር ጌጣጌጥ ሞያሌ መቆጣጠሪያ ጣቢያ ነሐሴ 8 2011 ዓ.ም በፍተሻ እንደተያዘ የገቢዎች ሚኒስቴር አስታውቋል። የብር ጌጣጌጡ መጠኑ 65.3 ኪሎ ግራም እንደሆነ የሞያሌ ቅርንጫፍ ጽሕፈት ቤት አስታውቋል። በኮንትሮባንድ ድርጊቱ የተጠረጠረ አንድ ግለሰብ ተይዞ ምርመራ እየተደረገበት መሆኑ ታውቋል። ነሐሴ 6 2011 ዓ.ም በተለያዩ ኬላዎችና የመቆጣጠሪያ ጣቢያዎች የተለያዩ የኮንትሮባንድ ዕቃ መያዛቸውና ከነዚህ ውስጥም ዋጋው 1.5 ሚሊዮን ብር የሚገመት ፖስታ አወበሬ መቆጣጠሪያ ጣቢያ ላይ መያዙን የገቢዎች ሚኒስቴር አስታውቋል። ስራ ፍለጋ ወደ ሳውዲ አረቢያ የሚጓዙ ኢትዮጵያውያን ስደተኞች የከፋ እስርና እንግልት እየደረሰባቸው እንደሆነ ሂውማን ራይትስ ዋች ባወጣው ሪፖርት አስታወቀ። አደገኛ ጉዞ በማድረግ መዳረሻቸውን ሳውዲ አረቢያ የሚያደርጉ ኢትዮጵያውያን በመንገዳቸው ላይ ያሰቡት ሀገር ሳይደርሱ ለእስርና ለእንግልት ብሎም ደግሞ ለሞት እንደሚዳረጉ ሪፖርቱ ጠቁሟል። ዘገባው የአልጀዚራ ነው። አሁን ደግሞ ወደ ውጭ ዘገባዎች እናምራለን። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ 8 የአፍሪካ ሀገራት ርዕሳነ መንግስታት፣ የአውሮፓ ህብረት ፕሬዝዳንት እንዲሁም ደግሞ የአረብና የምዕራባውያን ሀገራት መሪዎች ቅዳሜ ዕለት በሱዳን በሚያደርጉት የፖለቲካ ለውጥና ህገ መንግስት የማጽደቅ ስምምነት ላይ ይገኛሉ ተብሎ ይጠበቃል። የሱዳን የነጻነትና የለውጥ ኃይሎች እንዲሁም ደግሞ የወታደራዊ የሽግግር ምክር ቤት ታሪካዊ የተባለው ስምምነት ላይ የአሜሪካ ውጭ ጉዳይ ሚኒስቴር ተወካዮች፣ 6 ሀገራትን ያካተቱ የገልፍ ህብረት ምክር ቤት ውጭ ጉዳይ ሚኒስትሮችና ሌሎች የባህረ ሰላጤ ሀገራት መሪዎች እንደሚገኙ ቢቢሲ ዘግቧል። ሰሜን ኮሪያ ከደቡብ ኮሪያ ጋር የሚያደርጉት የውይይት ጥያቄ እንደማትቀበለው አስታወቀች። ለውይይቱ መደናቀፍም ደቡብ ኮሪያን ወቅሳለች። ሰሜን ኮሪያ የደቡብ ኮሪያ ፕሬዝዳንት ሙን ጃይ ኢን ትናንት ለሰጡት መግለጫ ምላሽ ሰጥታለች። ዛሬ ጧት ደግሞ ሰሜን ኮሪያ ወደ ምስራቃዊ የባህር ግዛቷ አካባቢ ሁለት የሚሳኤል ሙከራዎችን ማድረጓን የደቡብ ኮሪያ ወታደራዊ ኃይል አስታውቋል። ይህ ከአንድ ወር ባነሰ ጊዜ ውስጥ ስድስተኛው ሙከራ እንደሆነ ነው የተገለጸው። ሁለቱ የሚሳኤል ሙከራዎች ከሰዓታት በፊት የተደረጉ ሲሆን 230 ኪሎ ሜትሮችን አቆራርጠው በ30 ኪሎ ሜትር ከፍታ መወንጨፋቸው ተሰምቷል። ከ6 ቀናት በፊት ሰሜን ኮሪያ የአጭር ርቀት ባላስቲክ ሚሳኤል ወደ ጃፓን ባህር አስወንጭፋ እንደነበር ያስታወሰው ቢቢሲ የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡንና የአሜሪካው አቻቸው ዶናልድ ትራምፕ ባለፈው ሰኔ ሀገሪቱ የኒኩሌር የጦር መሳሪያ እንዳትታጠቅ ከተስማሙ በኋላ የተደረገ ተከታታይ ሙከራ ነው ብሏል። እስራኤል በአሜሪካው ፕሬዝዳንት የዘረኝነት ጥቃት የተፈጸመባቸውና እስራኤልን በተደጋጋሚ ሲወቅሱ የሚሰሙ የአሜሪካ ኮንግረስ አባላት ኢልሃን ኦመርና ራሻዳ ታሊብ ወደ ሀገሯ እንዳይገቡ አገደች። ሁለቱ የዲሞክራቲክ ፓርቲ አባላት በቀጣይ ሳምንታት በእስራኤል ቁጥጥር ስር የሚገኙትን ዌስት ባንክና ምስራቃዊ ኢየሩሳሌም ለመጎብኘት እቅድ ይዘው ነበር። እነዚህ ሴት የኮንግረስ አባላት አሜሪካ ለእስራኤል የምታደርገውን ድጋፍ እንድታቋርጥ የሚያደርገውን እንቅስቃሴ የሚደግፉ ሲሆን የእስራኤል ሕግ ደግሞ ዘመቻውን የሚደግፉ አካላት ወደ ሀገሯ እንዳይገቡ ይከለክላል። ፕሬዚዳንት ትራምፕ በትናንትናው ዕለት በትዊተር ገጻቸው ወደ እስራኤል እንዲገቡ ከተፈቀደላቸው ትልቅ ድክመት ነው ሲሉ አስፍረዋል። ዘገባው የቢቢሲ ነው። ከአማራ ብዙኃን መገናኛ ድርጅት ኦንላይንና ሞኒተሪንግ የዕለቱ ዋና ዋና ዜናዎች እነዚህ ነበሩ። ኃይሉ ማሞ ነበርኩ። ጤና ይስጥልኝ።